ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ የልማትና የበጎ አድራጎት ድርጅት። ዛሬ እንግዲህ ሰኔ 12 የምንገኘው ሰሜን ወሎ ሀብሩ ወረዳ ጃራ ተብሎ የሚጠራው የስደተኞች ካምፕ ነው እና እንግዲህ ከኋላ የምታዩት ይሄ በሙሉ ካምፕ የስደተኞች ካምፕ ነው። ከሰሜን ወሎ አሁን የጦርነት አካባቢ ወይም ጁንታው አሁን ድረስ ያለበት ቦታዎች ከፍተኛ ግፍና በደል የደረሰባቸው ወገኖቻችን ከራያ አላማጣ፣ ዋጃ፣ ጥሙጋ ከተመሳሰሉ ከራያ አካባቢ ተፈናቅለው በዚህ ወቅት ነው እንግዲህ እዚህ ጋር ወደ 25 ሺህ የሚጠጉ ተፈናቃዮች ናቸው። ከ25 ሺህ በላይ የሚጠጉ ተፈናቃዮች በዚህ ስፍራ ላይ ይገኛሉ። እንግዲህ ዛሬ ልንገኝበት የቻልነው ምክንያት ምንድነው? ዛሬ ወሎ ቤተ አማራ በጎ አድራጎት ድርጅት ወደ 50 ኩንታል የሚሆን የምግብ ዱቄት ድጋፍ ለማድረግ ነው ዛሬ የተገኘው። ይህንንም እንግዲህ ድጋፍ እንድናገኝ ትልቁን አስተዋጽኦ የሚያደረጉት በጋምቤላ ክልል የሚገኙ የአማራ ተወላጆች ናቸው። ትልቁን አስተዋጽኦ ያደረጉት የሙሉ ለሙሉ የምግብን ድጋፍ እነሱና የወሎ ቤተ አማራ በመተባበር ነው ዛሬ። በተመሳሳይም ደግሞ የአልባሳት የምግብ ድጋፍ ደግሞ በአዳማ ወይም ናዝሬት የሚገኙ የተለያዩ ማህበራት የልብስ ድጋፍ በማድረጋቸው እሱን ድጋፍ ለማድረስ ለዚህ ለወገኖቻችን ነው ዛሬ እዚህ የተገኘ ነው ማለት ነው። ግን በጣም አሳሳቢውና በጣም አስፈሪው ነገር መጪው እንግዲህ አሁን ዛሬ ሰኔ 12 ላይ ነው። መጪው ክረምት ነው። እንደምታያቸው አብዛኛዎቹ ፔስታል ቤት ውስጥ ነው የሚኖሩት። በክረምት ወቅት መኖሪያ ቤት ውስጥ ሆኖ እንኳን ማሳለፍ በጣም ከባድ ነው። ቅዝቃዜው ምን አለ እና ይሄ ሁሉ ደግሞ በክረምት ወቅትም ደግሞ የረጂዎች የመምጣት ወደዚህ አካባቢ ተደራሽ የመሆን ነገር በጣም አናሳ ስለሚሆን በሀገር ውስጥም በውጭም የምትገኙ መንግስታዊም መንግስታዊም ያልሆናችሁ የረጂ ድርጅቶች ለእነዚህ ወገኖቻችን በዚህ አጋጣሚ መጪው ክረምት ከመሆኑ ጋር ተያይዞ ክረምቱን የሚያሳልፉበትን መንገድ በጊዜያዊና በቋሚነት ችግራቸው የሚፈታበትን ነገር በዚሁ አጋጣሚ መልስ እንዲያገኙ ወሎ ቤተ አማራ በጎ አድራጎት ድርጅት ጥሪ ያስተላልፋል። በዚህ አጋጣሚ እንግዲህ ወሎ ቤተ አማራ በጎ አድራጎት ድርጅት ላለፉት ከጊዜያት የጦርነት ወቅት በተለያየ ቦታዎች ላይ ከ13 ሺህ በላይ አባወራዎችን ቀጥታ ድጋፍ አድርጓል። ወደ 15 ሚሊዮን ብር የሚጠጋ ድጋፍ እስካሁን ድረስ ማህበሩ አድርጓል። እንግዲህ ዋናው ማህበሩ የተመሰረተበት ምክንያት በወሎ አካባቢ ላይ መነሻውን ወሎ ላይ በማድረግ መላው ኢትዮጵያ ላይ የልማት ስራዎችን የመስራት ህልም ሰንቆ የተነሳ የድርጅት ቢሆንም እንኳን አሁን ላይ ግን ወሎና የተለያዩ አካባቢዎች ላይ አስከፊ የሆነ ጦርነት እስካሁን ድረስ መቋጫ የሌለው ወቅት ላይም ስለሆንን በዚህ በምታያቸው ስራዎች ላይ በጊዜያዊ ህብረተሰብን የዕለታዊ ምግብ ድጋፍ በማድረግ ነው የተጠመድ ነውና አንደኛ በዚሁ አጋጣሚ ከዚህ አስከፊ ነገር በዘላቂነት የምንወጣበትን ነገር፣ ሁለተኛ ደግሞ ይሄ ነገር አንደኛ መንግስትም ትልቅ አስተዋጽኦ ማድረግ አለበት፣ እያደረገም ነው። ከዚህም በላይ ይጠበቅበታል ብለን እናስባለን። ነገር ግን ይሄ የተቀዛቀዘው ወገኖቻችን የመርዳት በጣም ተቀዛቅዟልና በዚህ ወቅት እንግዲህ 25 ሺህ አባወራ ነው እዚህ ጋር ያለው፣ እንግዲህ አስቡት። ስለዚህ በጣም ቁጥሩ በጣም ከፍተኛ ነው በዚች ካምፕ ብቻ ይሄንን እና ስለዚህ በዚህ አጋጣሚ አሁንም እነዚህ ወገኖቻችንን አለውልናችሁ ልንላቸው ከጎናቸው ልንሆን ይገባል እላለሁኝ። አመሰግናለሁ። ከራያ ከተለያየ አካባቢ ተፈናቅለው የመጡ ከዛሬ እንግዲህ 3 ወር አካባቢ ሆኗቸዋል። እስከ ሚያዚያ አካባቢ ነው እዚህ ካምፕ ውስጥ የመጡት። Almost አሁን 3 ወር ሆኗቸዋል። ዛሬ እንግዲህ ሰኔ 12 ነው እና ወሎ ቤተ አማራ በጎ አድራጎት ድርጅት ዛሬ ወደ 50 ኩንታል የምግብ ዱቄት ድጋፍ ለማድረግ ዛሬ እዚህ የተገኘ ነው። ይህን ድጋፍ እንድናደርግ ከፍተኛውን አስተዋጽኦ ያደረጉልን በጋምቤላ የሚገኙ የአማራ ተወላጆች እነሱ የገንዘብ ድጋፍ በማድረጋቸው ለህብረተሰቦቻቸው በታማኝነት እንግዲህ እዚህ በቦታው ለማድረስ ነው ዛሬ እዚህ የተገኘ ነው ማለት ነው። እና ወሎ ቤተ አማራ ከነሱ ጋር በመተባበር ነው ዛሬ እዚህን የምናደርሰው ማለት ነው። እንግዲህ አጠቃላይ ቁጥራቸው እንደነገርኳችሁ 25 ሺህ የሚጠጉ ተፈናቃዮች በዚህ ይገኛሉ። መጪው ክረምት ነው እና ያለው የችግር ሁኔታ በጣም አሳሳቢ ነው። ካለው የተፈናቃይ ቁጥር አንጻር እኛ ይዘን የመጣ ነው ተደራሽ የምናደርገው የህብረተሰብ ክፍል በጣም ውስን ነው።
ስለዚህ እዚህ ያለው ደግሞ ማህበረሰብ ቁጥር በጣም ሰፊ ስለሆነና መጪው ክረምት ከመሆኑ እና ከዚህ በፊት ደግሞ በቂ የሆነ ድጋፍ ወደዚህ አካባቢ የማይመጣ በሆኑ ችግሩ በጣም የተደራረበ ስለሆነ በዚህ አጋጣሚ እንግዲህ በሀገር ውስጥም በውጭም የምትገኙ ኢትዮጵያውያን ሰሜን ወሎ እንግዲህ ከወልዲያ 85 83 ኪሎ ሜትር አካባቢ አቅራቢያ ነው የሚገኘው ይሄ። ስለዚህ ሁሉም የህብረተሰባችን ክፍል እዚህ የመጣ የሚመለከታቸው በሀገር ውስጥ የሚገኙ ተቋማት የመንግስትም ሆነ የግል ድርጅቶች ረጅ ድርጅቶችም ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪ እናስተላልፋለን። ዛሬ ወሎ ቤተ አማራ በጎ አድራጎት ድርጅት እንግዲህ ከዚህ በጦርነቱ ምክንያት ከተፈናቀሉ እንግዲህ በተለያዩ ቦታዎች ሰሜን ወሎ፣ ደቡብ ወሎ እንዲሁም አፋር ክልል ጭምር የተለያዩ ቦታ እስካሁን ድረስ 13,000 አባወራዎችን ወደ 15 ሚሊዮን ብር ወጪ በማድረግ ዕለታዊ ምግብ፣ ሕክምና፣ ቁሳቁስ ድጋፍ በማድረግ የተለያዩ ቦታዎች አድርጓል። ከራያ አካባቢ ከዚህ በፊት እንግዲህ ራያ አላማጣ፣ ዋጃ፣ ጥሙጋ ተፈናቅለው ለነበሩ ታህሳስ አካባቢ እንደምታስታውሱት ከዚህ በፊት ቆቦ ከተማ ላይ ትምህርት ቤት ውስጥ ተጠልለው ለነበሩት እዛ በተመሳሳይ ወሎ ቤተ አማራ በጎ አድራጎት ድርጅት ድጋፍ አድርጓል። አሁን እንግዲህ ዛሬም እዚህ በቅርብ ቀን ሚዲያ ላይ ሰምታችሁ ከሆነ እዚህ አካባቢ ያሉ ተፈናቃዮች ከፍተኛ ምሬት ብሶት ሲያሰሙ በማህበራዊ ሚዲያ ተሰምቶ ነበርና ከዛ በኋላ ነው ለምን እኛስ የቻልነውን የአቅማችንን ትንሽም ቢሆን ለምን ድጋፍ አናደርግም በማለት በጋምቤላ ከሚኖሩ የአማራ ተወላጆች ጋር በመነጋገር ከነሱ ጋር በጋራ በመሆን ነው ወሎ ቤተ አማራ በጎ አድራጎት ድርጅት ዛሬ እዚህ ተደራሽ የሚያደርገው። በዚህ አጋጣሚ በጋምቤላ የሚኖሩ የአማራ ተወላጆች አስተባባሪዎችን ከልብ ከልብ ማህበራችን ያመሰግናል። በዛ እነሱ ችግር ውስጥ ሆነው እነሱ መከራ ውስጥ ሆነው እዚህ ላለው ወገኖቻቸው ችግር ውስጥ ሆነው እንግዲህ ይህንን ነገር ያሰባሰቡት በጥቂት አማራ ተወላጆች ነው ይሄ ነገር ተሰብስቦ የመጣውና ጋምቤላ ውስጥ ደግሞ እንግዲህ ምን አይነት ችግር ውስጥ እያሳለፉ እንደሆነ ሁላችንም በሚዲያ የምንሰማው የምናየው ሀቅ ነውና ግን እነሱ እዛ ያለው ድጋፍ እዚህ ድጋፍ ለማድረስ ምንም የገደባቸው ነገር የለም። በጦርነት መከራውን ለሚያየው ለአማራ ለራያ ህዝብ አካባቢ እኛም ተደራሽ መሆን ማድረግ አለብን በማለት ነው እነሱ ማስተዋጽኦ ያደረጉት። ስለዚህ በዚህ አጋጣሚ በጋምቤላ የምትኖሩ የአማራ ተወላጆች ይህንን ድጋፍ ያደረጋችሁ በሙሉ ወሎ ቤተ አማራ ድጋፍ በተደረገላቸው የህብረተሰብ ክፍሎች ስም ከልብ ከልብ ያመሰግናል። አመሰግናለሁ። ዋላችሁ። እሺ፣ ዛሬ እንግዲህ እዚህ እኛ የምታዩት ወሎ ቤተ አማራ በጎ አድራጎት ድርጅት ነው። እንደናንተ በወጣቶች የተመሰረተ የወሎ ልጆች ነን። አብዛኛዎቹ የወሎ ልጆች ነን። ይህንን ማህበር የመሰረት ነው። የሚደግፈን ግን ከመላው ኢትዮጵያ የሚገኙ ወገኖቻችን ናቸው። በሀገር ውስጥም በውጭም የሚገኙ ዘር፣ ብሔር፣ ቋንቋ ሳይመርጣቸው ለወገኖቻችን ድጋፍ እናደርግ ብለው የሚደግፉ ነው። እና ዛሬ ይህንን ድጋፍ እንግዲህ የኛ ማህበር ወሎ ቤተ አማራ እስካሁን ድረስ ሰሜን ወሎ፣ ደቡብ ወሎ፣ ዋግ ህምራ፣ አፋር ክልል የተለያየ ቦታ እስካሁን ብዙ ቦታዎች ላይ ድጋፍ አድርገናል። ከዚህም በፊት ከራያ አላማጣ፣ ዋጃ፣ ጥሙጋ ለተፈናቀሉ ቆቦ ከተማ ላይ ድጋፍ ማድረጋችን ይታወቃል። ዛሬ እንግዲህ እዚህ ሀብሩ ወረዳ ጃራ ካምፕ ላይ የምንገኘው ዋናው ይህን ድጋፍ እንድናደርግ ትልቅ እገዛ ያደረጉልን በጋምቤላ ክልል የሚገኙ የአማራ ተወላጆች ናቸው። በገንዘብ ድጋፍ አድርገው በእኛ ማህበር በኩል እንድናደርስ ትልቁን አስተዋጽኦ ያደረጉት። ስለዚህ እነሱ በጭንቅ ውስጥ እያሉ በጋምቤላ ክልል ውስጥ ነው የሚገኙት። እዛ ውስጥ እየኖሩ በመከራ ውስጥ እንደሚኖሩ ታውቃላችሁ፣ ሁላችሁ መረጃ አላችሁ። ስለዚህ ግን የተወሰነ የአማራ ብሔሮች ተወላጆች ማህበር አላቸው እዛ። እነሱ አሰባስበው በላኩት ገንዘብ ወሎ ቤተ አማራ በጎ አድራጎት ድርጅት እዛ ላይ ተጨማሪ በማድረግ ወደ 50 ኩንታል ግዢ በመፈጸም ነው ዛሬ እዚህ ድጋፍ ለማድረግ የተገኘ ነው ማለት ነው። ካለው የተፈናቃይ ቁጥር አንጻር ዛሬ እኛ እዚህ የመጣ ነው ትንሽ ሊሆን ይችላል። ነገር ግን ምንድነው አለንላችሁ፣ አይዟችሁ፣ እኛም ወገኖቻችሁ የእናንተ ችግር በቻልነው አቅም እንካፈላለን ለማለት ነው ዛሬ እዚህ የተገኘ ነው እንጂ ሙሉ ለሙሉ እንደው እዚህ ካለው የችግር አንጻር ችግራችሁን እንቀርፋለን ለማለት አይደለም። ባዶ እጃችንም ከምንመጣ ቢያንስ ወገኖቻችን ምን ሁኔታ ላይ ነው ያሉት፣ ምን አይነት ችግር ውስጥ ነው ያሉት፣ መጪው ደግሞ ክረምት ነው፣ በመካከል አሁን እስከ ዛሬ ድረስ እኛ ስንሰጥ የነበረው ለመጫቶች፣ ለነፍሰ ጡር፣ ለአረጋውያን ወይም ለአካል ጉዳተኞች ብቻ ነበር። ወጣቶችን የተደራሽ የሚያደርግ አልነበረም። አሁን ላይ ግን እዚህ ከመጣም በኋላ ይህንን ወጣት ምንም እዚህ አካባቢ የሚሰራ ምንም አይነት ነገር የለም። ወጣት እንደሌላው ህብረተሰብ ክፍል እናንተ አሁን ስራ ብታገኙ እንደኛ ማንኛውም ሰርቶ መኖር መለወጥ ይችላል። ለሌላ መትረፍ የምትችሉ ነበራችሁ። ነገር ግን ያለው እዚህ አካባቢ ሁኔታ ምቹ ሁኔታ ስለሌለ፣ ምንም የሚያሰራ ምቹ ሁኔታ ስለሌለ ወጣቶችንም አብረን በዚህ ማካሄድ ማቀፍ አለብን ብለን እኛም እንደ ወጣት በማሰባችን ሁሉንም ሴቶችንም፣ ህፃናትም፣ መጫቶችንም፣ ወጣቶችንም ሁሉንም አቅፈን ያለውን ሁኔታ ለሁሉም ህዝብ ባለን እዚህ ባለው ተደራሽ እንዲሆን በማድረግ ነው። ስለዚህ የምግብ ድጋፉን እዚህ ጋር የምታዩትን በጋምቤላ ውስጥ የሚገኙ የአማራ ተወላጆችን ድጋፍ ያደረጉት፣ እዛ ከስር የምታዩትን ደግሞ የአልባሳት ለእናንተ ብቻ ከኮረም ብቻ ሳይሆን ውስጥም ሌላም አለ። በአዳማ ናዝሬት ከተማ የሚገኙ ወዳጆቻችን የማህበሩ ደጋፊ ወገኖቻችሁ ናቸው። አልባሳቱንና የተለያየ ቁሳቁስ ደግሞ ያንን ድጋፍ ያደረጉት ማለት ነው። ስለዚህ ዛሬም በተመሳሳይ አይዟችሁ ለማለት ነው። ይሄ ጊዜ ማወቅ ያለብን ነገር ሁላችንም በየእምነታችን ጸሎትም ዱዓም ማድረግ አለብን። ይሄ ጊዜ ያልፋል፣ ይሄ ጊዜ ያልፋል እና እንደ ሰው ተሳስበን ይሄንን ችግራችንን እርስ በርስ ተጋግዘን ይሄን ጊዜ እናልፈዋለን። ስለዚህ እዛ ያሉ ወገኖቻችሁ በጋምቤላ የሚገኙ፣ በአዳማ የሚገኙ፣ በአዲስ አበባ፣ በመላው ዓለም የሚገኙ ይሄን ያክል ካሰቡላችሁ እርስ በርስ ደግሞ ያላችሁ እዚሁ የምትኖሩ ወገኖቻችን እርስ በርስ ማሰብ አለባችሁ ማለት። ዛሬ እዚህ የምታገኟትም ትንሽም ትሁን ትልቅም ትሁን ለእናቶቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ ላላገኙት አብራችሁ ተካፍላችሁ ይህንን መጪውን ጊዜ ማለፍ አለባችሁ። ፈታኝ ጊዜ ነው ይገባኛል። መጪው ክረምት ነው። በጣም ከባድ ጊዜ ይሆናል ብዬ አስባለሁ። በዚሁ አጋጣሚ ግን ማስተላለፍ የምፈልገው ይህንን በማህበራዊ ሚዲያ የምትከታተሉ ወገኖቻችን ከፍተኛ ወደ 25 ሺህ ቁጥር ያለው ተፈናቃይ ስላለ፣ መጪው ክረምት ስለሆነ ከፍተኛ የሆነ የመጠለያ የምግብ እጥረት ስላለ፣ የሕክምና እጥረት ስላለ፣ ለሴቶችና ለህፃናትም ንጽህና መጠበቂያ ችግር ስለሆነ እንደዚህ አይነት የጠቀስኳቸው ነገሮች ይህን ታሳቢ ማድረግ በሀገር ውስጥም በውጭም የምትገኙ ኢትዮጵያውያን ድጋፍ እንድታደርጉላቸው በዚህ አጋጣሚ በእኛም ማህበር በወሎ ቤተ አማራ በጎ አድራጎትም ሆነ ቀጥታ ሰሜን ወሎ ሀብሩ ወረዳ ጃራ ካምፕ መታችሁ ከእኛም ውጭ መታችሁ እዚህ ያሉትን ወገኖቻችንን ድጋፍ ማድረግ ትችላላችሁ። በዚሁ አጋጣሚ ወጣቶቹ የኛ የወሎ ቤተ አማራ በጎ አድራጎት ማህበር አባል መሆን ትችላላችሁ። በእኛ ማህበር አባል ለመሆን ምንም አይነት የዘር አንጠይቅም። ብሔር፣ ቋንቋ፣ እምነት ሳንለይ ሰውን በሰውነቱ ብቻ ተቀብለን ነው ከኛ ጋር አባል መሆን የሚቻለው ማለት ነው። ስለዚህ ከፖለቲካ ገለልተኛ በሆነ መልኩ የኛ አባል ሰውን መርዳት ማገዝ እፈልጋለሁ የሚል ወጣቶች እኛ ጋር contact በማድረግ በማህበራዊ ሚዲያ ፌስቡክም ዋትሳፕም ላይ ወሎ ቤተ አማራ ብላችሁ ብትገቡ ታገኛላችሁ። አዲስ አበባም ቢሮ አለን። ደሴና ወልዲያም ላይ እንደዚሁ በተመሳሳይ የማህበራችን አባላቶች አሉ። በሀገር ውስጥም በውጭም አሉ። ስለዚህ እናንተም ከኛ ጋር አብራችሁ መስራት ትችላላችሁ። በትክክል በትክክል የአማን ቀን ሲመጣ የመልካም ቀን ሲመጣ እርግጠኛ ነኝ እዛው ኮረም እኛም መተን እንገናኛለን ብዬ አስባለሁኝ። ከልብ አመሰግናለሁኝ።
በጎ አድራጎት ድርጅት እንግዲህ የወሎ ልጆች ተሰባስበው የመሰረቱ ማህበር ነውና በዚህ ቦታ ተገኝተው ድጋፍ ማድረጋቸውን አይተሻልና አንቺም ያለሽን ስሜት የተሰማሽን ነገር መናገር የምትችይው ነገር ሀሳብ አካፍይ።
ያው በጣም ደስ ብሎኛል። ማለት ደርሳችሁልናል። በማንኛውም ሁላችን እዚህ ያለ ነው ትንሽ እንትን ብለን ነበረ፣ ተጎድተን ነበረ። በሰዓቱ ስለደረሳችሁልን በጣም እናመሰግናለን። ያው ያለው ነገር እግዚአብሔር ይስጥልን እያልን ነው። ከዚህ በኋላ ደግሞ በዚህ ሁኔታ እንድትቀጥሉ፣ ሌላ ድርጅቶች ደግሞ እንደዚህ ሰምተው ያው ሰውን በረሃብ ከማለቁ በፊት እንድታግዙን ያው ጥሬን አቀርባለሁ። በጣም ነው የማመሰግነው።
እንደወጣችሁበት አጋጣሚ ምን ይመስል ነበር? አሁን ከኮረም ስትወጡ የነበረው ሁኔታና ከዛ በኋላ የደረሰ?
አረ በጣም ከባድ ነበረ። እዛ ብንሆን እስካሁን ሙተን ነበረ። እዚህ በመምጣታችን በጣም ደስተኛዎች ነንና እናንተም ድጋፍ ስላደረጋችሁልን በጣም እናመሰግናለን። ድርጅቱን ማመስገን እንፈልጋለን።
ህዝቡ አሁን እያገዛችሁ ነው። እዛ ስትመጡ አሁን አማራ ናቸው እንደዚህ ብሎ በዛ ነው ጥቃት የደረሰባችሁና እዚህ ስትመጡ ያለው ድጋፍ?
እዚህ በጣም በጣም ጥሩ ነው። ህዝቡ በሙሉ ድጋፍ እያደረገልን ያለው በብዛት በሙሉ በቃ በጣም ደስተኛ ነን እኛ።
ስለዚህ ሌሎች መንግስታዊ መንግስታዊ ድርጅቶችም ያለው ህዝብ ቁጥርና የሚመጣው ድጋፍ ይመጣጠናል ወይ? ስለዚህ እነሱም ድጋፍ እንዲያደርጉ
አዎ፣ በዚህ አጋጣሚ ሌላዎቹ ድርጅቶችም ድጋፍ እንዲያደርጉልን በዚህ አጋጣሚ ጥያቄ ያቀርባለሁ። ሌላው በጣም ደስተኛ ነን፣ እግዚአብሔር ይስጥልን ብለናል። እናመሰግናለን።
እናመሰግናለን።
እሺ።
ስለዚህ እንጀምር።
አዎ፣ ያው የወሎ ቤተ አማራ የድጋፍ ማህበር ያደረገልን ድጋፍ በጣም ከልብ ነው የምናመሰግነው። ምክንያቱም እዚህ ቀያችንን ጥለን፣ አካባቢያችንን ጥለን፣ ብዙ ቤት ንብረታችንን ጥለን ተፈናቅለን በመምጣታችን እዚህ በረሃ ላይ ወገናችን ብለው ለእኛ ያደረጉት አስተዋጽኦ በጣም ትልቅ ድጋፍ ነው ሊሆንልን የሚችለው። ምክንያቱም እስካሁን በመንግስት በኩል ብቻ የምትቀርበው ነገር በቂ ስላልሆነች አሁን ወገናችን ብሎ እዚህ ቦታ ላይ ድረስ መጥተው ድጋፍ በማድረጋቸው ለእኛ ትልቅ ነገር ነው። ነገር ግን ያለው ተፈናቃይ ቁጥርና የሚቀርብልን resource በቂ አይደለም። ነገር ግን ባለው ነገር ያለንን ተካፍለን ለመጠቀም እዚህ ላይ ድጋፍ በማድረጋችሁ ትልቅ ምስጋና ነው ያለን። ይሄ ነው በእኔ በኩል።
ስለዚህ መንግስትም ሌሎች
በጎ አድራጎችም መጥተው ይሄ ብቻ ሳይሆን መንግስታዊም ይሁን መንግስታዊ ያልሆኑ ድርጅቶች መጥተው በቅርብ እዚህ ያለውን ተፈናቃይ ያለበት የቤቱ ቤት ንብረት የለውም፣ በሸራ ነው የሚኖረው። ቀዳዳ ሸራ፣ ፀሐይ አለ፣ ሙቀት አለ፣ ውሃ እጥረት አለ፣ ብዙ ነገር አለ። ብዙ ድጋፍ ያስፈልገዋል። በቀን 3 ጊዜ ስንበላ የነበርን ሰዎች አሁን በቀን አንድ ጊዜ ሁለት ጊዜ ነው እየተመገብን ያለ ነው። በቂ ስላልሆነ መንግስታዊም ይሁን መንግስታዊ ያልሆኑ ድርጅቶች መጥተው ወገናቸውን እንዲ ድጋፍ እንዲያደርጉልን በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
በመጨረሻ የወጣህባችሁ ከኮረም እንዴት ነው ልወጡ የቻላችሁበት ምክንያት በዛ ውስጥ ንገረኝ።
በወቅቱ ሐምሌ 5 ላይ የአሸባሪው የህወሓት ቡድን አካባቢውን በጦርነት በጦር መሳሪያ በሚደበድብበት ሰዓት ምንም ልብሴን፣ እቃዬን፣ ንብረቴን ምንም ሳንይዝ በባዶ እጃችን የለበስናትን ልብስ ብቻ ይዘን በባዶ እጃችን የወጣ ነው። ከዚህም ወጥተን ወሎ ደሴ ላይ ህብረተሰቡም በመንግስትም በበጎ አድራጎት ድርጅትም ድጋፍ ሲደረግልን ነበር። ደሴ አካባቢ ሲያዝም እስከ አዲስ አበባ ድረስ ሂደን አካባቢው ነፃ ሲወጣ ይሄ ሰሜን ወሎ አካባቢ መጥተናል እና በጣም ከባድ ነበር። ብዙ ፈተና ነው ያሳለፍነው። ዝሮ ዝሮ አሁን ያለው
አሁን ኮረምን የኔ ነው ብሎ ነው የሚያስበውና እንዴት ሊያስወጣችሁ ቻለ ነው? አማራ የሆኑትን እየመረጠ ነው።
አማራ በመሆናችን፣ ማንነታችን ወሎ በመሆናችን፣ አማራ በመሆናችን ነው ይህ ሁሉ ጥቃት እየደረሰብን ያለው። እኛ ብቻ ሳንሆን እዛ ያለውም ወገናችን ራሱ ስቃይ ነው እየደረሰበት ያለው። ቤት ንብረታችን አሁን እዚህ በተፈናቅሎ የመጣውን ማህበረሰብ ንብረቱ እየተጫነ፣ ቤቱ እየተፈረሰ፣ እየተጫነ እየተሸጠ ነው ያለው። በስቃይ ነው ያለው። እዛም ሂደን አሁን የምናገኘው ነገር የለም። ሁሉ ነገር ንብረታችንን ወስደውታል። ያለውን ህብረተሰብም የቀሩትንም ገለዋቸዋል። እና በዚህ ደረጃ ነው ያለው። እንግዲህ መንግስት ትኩረት ሰጥቶ ወደ ቀያችን የሚመልሰን መንገድ፣ ይሄ እርዳታ ሳይሆን ቀያችንን አካባቢያችን ነፃ ወጥቶልን መንግስት ወደ አካባቢያችን እንዲመልሰን ነው እኛ የምንፈልገው። ይሄ ነው መልእክታችን። እናመሰግናለን።